ሰላም፣ እንዴት ናችሁ? የመኒ ቲዩብ ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። ለመኒ ቲዩብ አዲስ የሆናችሁ subscribe እያደረጋችሁ ቻናሌን፣ በተለይ ከፌስቡክ የምታዩኝ ዩቲዩብ ላይ በመሄድ መኒ ቲዩብን search በማድረግ subscribe አርጋችሁ የደወል ምልክቷን በመጫን በቀጣይ የምለቃቸው ቪዲዮዎች እንዲደርሳችሁ እጋብዛለሁ። እንዲሁም ቤተሰብ የሆናችሁ like፣ share የምታደርጉኝ እጅግ በጣም አርጌ አመሰግናችኋለሁ። ዛሬ እንግዲህ እንደምታዩኝ እዚህ ጋር ይዤላችሁ የመጣሁት በጣም ለጤና ተስማሚ፣ ቀላል፣ ፈጣን የሆነ የእንቁላል ስልስ አሰራሪን ነው ማሳያችሁ። እንደምትወዱት በጣም እርግጠኛ ነኝ። እንግዲህ እያወራው ወደ ስራው ገብቻለሁ። እዚህ ጋር ግማሽ ሽንኩርት ነው የምጠቀመው። በጣም ድቅቅ አርጌ ነው የምከትፈው። ዱቄቱን ሽንኩርትን መጠቀም ትችላላችሁ። ልክ ባለፈው ለሽሮ ለተጋቢኖ ሽሮ እንደሰራውበት አይነት በዱቄቱ ነጭ ሽንኩርትና በዱቄቱ ሽንኩርትን መስራት ይቻላል። እንዲሁም ደግሞ እንደዚህ በፍረሹ መስራት ይቻላል። ሽንኩርቱንም ድቅቅ አርገን ከከተፍን በኋላ እንደገና ቲማቲሙንም በጣም ድቅቅ አርገን እንከትፋለን። ያው ከላጥን ጥቅሙ ይቀንሳል። እንዲሁም ደግሞ በደንብ ካልከተፍን ደግሞ ልጣጩ እንትን ሊል ስለሚችል በደንብ ድቅቅ አርገን ከነ ልጣጩ just መሀል ላይ ያለውን እንጨት ነገሯን ብቻ እናስወጣትና እናወጣትና እንከትፋለን። ድቅቅ አድርገን ቲማቲሙንም ሽንኩርቱንም ከትፈን እናዘጋጃለን። እዚህ ጋር ያው የሚያስፈልጉኝን ነገሮች አቅርቤያለሁ። ቲማቲሙና ሽንኩርቱ የተከተፈው እዚህ ያለ፣ የተጠቀምኩት ሶስት ቲማቲም፣ ግማሽ ሽንኩርት፣ አራት እንቁላል፣ አንድ ቃሪያ፣ ጨው፣ የተፈጨ ነጭ ሽንኩርት፣ ትንሽዬ ኮረሪማ የተፈጨ፣ እንዲሁም ደግሞ ግማሽ የሾርባ ማንኪያ ወይም አንድ የሻይ ማንኪያ በርበሬ እና ዘይት ናቸው የምጠቀማቸው። አሁን እዚህ ጋር መጥበሻዬን ጥጄ መጥበሻዬ ግሏል። መጥበሻዬ ላይ ትንሽ ዘይት እንደዚህ አደርግና ከዛ የከተፍኩትን ሽንኩርት ጨምራለሁ። ሽንኩርቱን ጨምሬ ሽንኩርቱ ትንሽ በሰል ሲል ቲማቲሙን ደግሞ ጨምራለሁ። ከዛ ቲማቲሙንና ሽንኩርቱን እንደዚህ በደንብ አበስላለሁ። ልክ በደንብ በሰል ሲል ነው እንግዲህ ሌሎች ነገሮችን የምጨምረው። አሁን እዚህ ላይ ትንሽዬ በርበሬ ጨምራለሁ። ያው በርበሬ ስንጨምር እንደ ተጠቃሚነታችን ነው የምንጨምረው። እንቁላል ስልስ ላይ ወይም ደግሞ ቲማቲም ስልስ ላይ ባይበዛ ደስ ይላል በርበሬ፣ ያው ለስሙ ወይም ደግሞ ለጣዕሙ ያክል ነው እኔ የጨመርኩት። እንግዲህ አንድ የሻይ ማንኪያ ነው የጨመርኩት ወይም ደግሞ ግማሽ የሾርባ ማንኪያ በርበሬ መጠቀም እንችላለን። ለሶስት ቲማቲም እና ለአራት እንቁላል እንዲሁም ለግማሽ ሽንኩርት እኔ የተጠቀምኩት ግማሽ የሻይ ማንኪያ በርበሬ ነው እና ከዛ በርበሬውን ትንሽ ከቲማቲሙና ከሽንኩርቱ ጋር አበስላለሁ። በደንብ እንደዚህ ጥብስ እናደርጋለን። ያው ሲበስል ጣዕሙ ደስ ይላል። እንደዚህ በመጠነኛ እሳት፣ እሳት ሲበዛ በነገራችን ላይ የምግብ ጣዕም ይበላሻል እና በመካከለኛ እሳት የምናበስላቸው ምግቦች ጣዕማቸው በጣም አሪፍ ነው የሚሆነው። እና እሳቴን ያው መካከለኛ ላይ አድርጌ ነው እንግዲህ የምጠብሰው ቲማቲሙንና ሽንኩርቱን። በጣም አሪፍ ጣዕም ነው ያለው የሚኖረው። በችኮላ በ high heat ወይም ደግሞ ብዙ አርገን እሳቱን በምንሰራ ሰዓት ያው አይጣፍጥም፣ ቶሎ ሊደርስ ይችላል። ግን እንደዚህ መካከል ብዙ ሰዓት አይወስድም። በነገራችን ላይ እንደዚህ መካከለኛ ላይ አርገን ራሱ ቶሎ ነው የሚበስለው፣ ሙትት ነው የሚለው። ለዛ መካከለኛ ላይ አርገን መስራቱ ይሻላል። ከዛ እንደዚች ቲማቲሜን ከጠበስኩ በኋላ የተፈጨ ነጭ ሽንኩርት ነው የምጠቀመው። እናንተ ግን የፈለጋችሁትን መጠቀም ትችላላችሁ፣ fresh ኑን መጠቀም ትችላላችሁ። እኔ ብዙ ጊዜ ስለምጠቀምበት የተፈጨውን የተጠቀምኩት። እንደነገርኳችሁ ቅድም ያው ሽንኩርትም የተፈጨውን መጠቀም ትችላላችሁ። እኔ በአብዛኛው የተፈጨውን ሽንኩርትና የተፈጨውን ነጭ ሽንኩርት በጣም ነው የምጠቀመው። በተለይ እርጉዝ በምሆን ሰዓት ነው እንደነገርኳችሁ፣ ተጋቢኖ ሽሮዬ ላይ እንደነገርኳችሁ እርጉዝ በምሆን ሰዓት ነው ይሄንን እንትን የለመድኩትና ያው ሽንኩርት ምናምን እንዳይሸታችሁ የሽንኩርት ጣዕም ማትወዱ ከሆነ ይሄ መንገድ በጣም አሪፍ ነው። ከዛ ትንሽዬ ኮረሪማ ደግሞ እንጨምራለን፣ ለጣዕሙ አሪፍ ስለሚሆን ትንሽዬ ኮረሪማ ጨመርኩኝ አሁን እያወራው ያለ። ከዛ ያው ነጭ ሽንኩርቱም ኮረሪማውም በጣም አሪፍ የሆነ ጣዕም ነው የሚሰጠው እና እንደዛ ነው። ባለን ነገር ነው የምንጠቀመው፣ የምናገኘው ነው የምንጠቀመው። በተለይ ኢትዮጵያ ያለን ሰዎች የተፈጩትን ወይም ደግሞ ደረቆቹን ላናገኛቸው እንችላለን ዱቄቶቹን። Fresh ኡን ቀይ ሽንኩርትና fresh ኡን ነጭ ሽንኩርት በደንብ ፈጭተን መጠቀም እንችላለን። እንደውም fresh ኡ የተሻለና ቆንጆ ነው የሚሆነው። ለማብሰል ትንሽ ጊዜ ይወስዳል ሽንኩርቱ ቢሆንም ያው more ጣዕሙ አሪፍ ነው የሚሆነው። እንደዚህ እንግዲህ ቁሌቴ ብስል እስኪልልኝ ድረስ እኔ ደግሞ በጎን እንቁላሌን እመታለሁ። እንቁላሉ እንግዲህ የምመታው በደንብ አረፋው እስኪወጣ ድረስ፣ እንደዚህ አረፋ በደንብ እስከሚያወጣ ድረስ የመታው አዘጋጃለሁ። እንደዚህ ብስል ሲል በጣም አሪፍ ነው የሚሆነው። በመምቻን የተጠቀምኩት፣ በማሽንም መጠቀም እንችላለን፣ በኤሌክትሪክ እሱ more ይቀለናል ከእጁ ይልቅ። እኔ ግን ለዛሬ የተጠቀምኩት እንደዚህ በመምቻው ነው። በደንብ አረፋ እስኪያወጣልን ድረስ እንቁላላችንን መተን ካዘጋጀን በኋላ ወደ አዘጋጀነው ቁሌት እንጨምራለን። በጣም አሪፍ ነው የሚሆነው እንደዚህ ሲሰራ። ቁሌቱን እንዳያችሁ እንግዲህ በጣም በስሏል። ጣዕሙ ደስ ነው የሚለው። ቀስ ባለ እሳት፣ ብዙም ባልበዘ፣ እንደነገርኳችሁ ለብ ለብ ባላለ እሳት ብስል ብሎ በጣም አሪፍ ሆኖ ተቁላልቷል። ከዛ እንቁላሉን ጨምረን እናማስላለን። ፍርፍር እስኪል ድረስ በደንብ እናማስላለን። እሳታችን ቀነስ ያለ እሳት ነው የሚሆነው። ቲማቲሙን ካበሰልነው እሳት ትንሽ ቀነስ አድርገን፣ ያው እንቁላል ብዙ እሳት አይፈልግም። ስለዚህ እናማስላለን በደንብ እስኪፈረፈር ድረስ። በዚህ አጋጣሚ ለቻናሌ ዛሬ አዲስ የሆናችሁ ቻናሌን የምታዩኝ subscribe አድርጋችሁ የቻናሌ ቤተሰቦች መሆንን እንዳትረሱ ጋብዛችኋለሁ። እንዲሁም ደግሞ ቪዲዮን ካያችሁ በኋላ like ማድረግን እንዲሁም ከወደዳችሁ ለወዳጅ ዘመዶቻችሁ share ማድረግን አትርሱ። ያው ብዙ ሰው እያየ subscribe ያላረገ ሰው አለና ጋብዛችኋለሁ። ያው በመኒ ቲዩብ እንግዲህ በተለያዩ ርዕሶች ነው የምመጣው። Playlist የሚለውን በመጫን የፈለጋችሁትን አይነት ቪዲዮዎች ማየት ትችላላችሁ። Life ኤን ነውና share ማድረጋችሁ። ይኸው እንግዲህ እዚህ ጋር እንቁላሌ ፍርፍር ብሎ እንደዚህ አሪፍ ሆኖ ደርሶልኛል። የቂቤ ተጠቃሚ ከሆንን እንደዚህ ትንሽዬ ቂቤ እናደርግና ከዛ እንቁላል ያው ቂቤም ስለሚወድ ከዛ በኋላ ደግሞ ቂቤያችንን ከጨመርን በኋላ እንደ ተጠቃሚነታችን ሳይበዛ ትንሽዬ ጨውም አርገን እናዘጋጃለን። በጣም አሪፍ ነው። በጣም ነው የምትወዱት። ደግሞ በጣም ምርጥ ቁርስም መክሰስም መሆን ይችላል እና በጣም አሪፍ ምግብ ነው። ቀላል ነው፣ ፈጣን ነው። ከዛ ደግሞ ቃሪያችንን እንደዚህ ጣል ጣል እናደርግበትና እንደዚህ ቆንጆ አድርገን ለአይን የሚያምር የሚማርክ የሆነ በጣም ሲያዩት የሚያምር ሲበሉትም ደስ ስለሚል እንደዚህ ቆንጆ አድርገን እናቀርባለን። ፍላጎታችንን ይከፍታል። ጤናማ ነው እና ለጤና ተስማሚ ነው። ፕሮቲን አለበት፣ ቫይታሚን አለበት እና እንጀራው ላይ ካርቦሃይድሬት ይኖርበታል። እንዲሁም ደግሞ ለጤናችን ተስማሚ ነው። ጤፋችን በእንጀራም እንደዚህ መብላት፣ በዳቦም ተጠቃሚዎች ከሆንም በዳቦም መመገብ እንችላለን። ያው እንደነገርኳችሁ እንግዲህ እንቁላሉ ፕሮቲን አለው፣ ቲማቲሙ ቫይታሚን ሲ አለው። እንዲሁም ቲማቲም የተለያዩ ጥቅሞች አሏቸው። ቃሪያው ቫይታሚን ሲ ነው። ቂቤው እንዲሁም ሽንኩርቶቹ እና የተለያዩ ጥቅሞች ያለበት የተሟላ የምግብ አይነት ነው። እንደዚህ ሁላችሁም እንድትሞክሩና እንድትመገቡ ጋብዛችኋለሁ። አንዳንዴ እንረሳለን የምንበላቸው ምግቦች፣ ምን እንስራ እንላለን እና ይሄ ቀለል ያለ ዘዴ ነው። በጣም አሪፍ ለጤናችንም ተስማሚ ነው። ይህንን ነው እንግዲህ ዛሬ ላካፍላችሁ የመጣሁት። እንደምትወዱት በጣም ባለሙሉ ተስፋ ነኝ። ቀደም እንዳሳሰብኳችሁ like እያረጋችሁ፣ share እያረጋችሁ፣ subscribe ያላረጋችሁኝ subscribe ማድረግን ሳትረሱ እንዲሁም የደወል ምልክቷን በመጫን በቀጣይነት የምለቃቸው ቪዲዮዎች እንዲደርሳችሁ የመኒ ቲዩብ ቤተሰቦች እንድትሆኑ ጋብዛችኋለሁ። ስለተመለከታችሁን እጅግ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ እግዚአብሔር ፈቅዶ እስክንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልል።